ሰላም ጤና ይስጥልኝ። እንደምን አድራችሁ የተወደዳችሁ አድማጮቻችን፣ ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸውን መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችንን እየመራሁ እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢንዱስትሪ የዓመታት ልፋትን የሚጠይቅ ስራ ስለሆነ በዘርፉ የተሰማሩ ሳይታክቱ እንዲሰሩ አሳሰቡ። ጠቅላይ ሚኒስትሩ ኢትዮጵያ ታምርት በተሰኘው ንቅናቄ የማስጀመሪያ መርሃ ግብር ላይ ተገኝተዋል። ንቅናቄው በኢንዱስትሪው ዘርፍ የ10 ዓመት የልማት እቅድ መሰረት በየደረጃው ያሉ አምራቾች በማምረት ሂደት ያጋጠሟቸውን ተግዳሮቶች ለመፍታት ያለመ ነው። በዘርፉ የተሻለ አፈጻጸም ላስመዘገቡ 81 የጥቃቅን አነስተኛና መካከለኛ ከፍተኛ አምራች የኢንዱስትሪ ተቋማት ሽልማት መሰጠቱን ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመለክታል። በተለያየ የኢንቨስትመንት ዘርፍ ላይ የተሰማሩ የኢትዮጵያ ባለሀብቶች በማዕድን ሚኒስቴር የተገነባውን የኢትዮጵያ ማዕድን ጋለሪን መጎብኘታቸውን የማዕድን ሚኒስቴር ሚኒስትሩ አስታወቁ። የማዕድን ጋለሪው የኢትዮጵያን የማዕድን ሀብት መረጃን በቴክኖሎጂ በታገዘ መልኩ የያዘ፣ ለምርምር የሚረዳና በማዕድን ዘርፍ ለመሰማራት ለሚፈልጉ የሀገር ውስጥና የውጭ ኩባንያዎች ዋና ግብዓት መሆን የሚችል ነው ተብሏል። ባለሀብቶቹ በማዕድን ሚኒስቴር የተገነባውን የኢትዮጵያ ማዕድን ጋለሪና የተቋሙን የለውጥ ስራዎችን መመልከት መቻላቸውን የማዕድን ሚኒስትር ኢንጂነር ታከለ ኡማ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት አስታውቀዋል። በአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በቂርቆስ ክፍለ ከተማ በቀጣይ 60 ቀናት የሚተገበሩ ፕሮጀክቶች ዝግጅት ጎበኙ። አስተዳደሩ በአምስት ክፍለ ከተሞች በልዩ ሁኔታ የሚተገበሩ የ60 ቀናት ሰው ተኮር ተግባራትን ይፋ ማድረጉ ይታወቃል። ይህን ተከትሎ የቂርቆስ ክፍለ ከተማ አስተዳደር በልዩ ሁኔታ የሚሰራቸውን ሰው ተኮር ተግባራት ከንቲባ አዳነች አቤቤ በተገኙበት ይፋ አድርጎ ወደ ስራ ገብቷል። ለዚህ ፕሮጀክት ማሳኪያ የሚሆኑ የቦታ መረጣ ያለበትን ሁኔታ ከንቲባ የጎበኙ ሲሆን ሁሉም ተግባራት በተያዘላቸው የጊዜ ገደብ በፍጥነት እየተከናወኑ መሆኑን አረጋግጠዋል። በቀጣይ ለቤት ግንባታ፣ ለሸገር ዳቦ ፋብሪካና ማከፋፈያ፣ ለከተማ ግብርና፣ ለምገባ ማዕከላትና ለሌሎች ተግባራት የተለያዩ ቦታዎች የግንባታ ዲዛይናቸው በአብዛኛው የተጠናቀቀ በመሆኑ ወደ ግንባታ ስራ እንዲገቡም ከንቲባ አዳነች አቅጣጫ ማስቀመጣቸውን የከንቲባ ጽሕፈት ቤት መረጃ ያመለክታል። በኢትዮጵያ የቆዳና ሌጦ ምርት ላይ ብዙ መስራት እንደሚያስፈልግ ተገለጸ። ያለዋዛ ነው ተጨማሪ አለው።
ቆዳና ሌጦ በሀገራችን ገበያ ሰፋ ያለ ቦታ ያላቸው መሆኑ ይታወቃል። ዘርፉ የውጭ ምንዛሬን ከማስገኘት አንጻርም የላቀ ሚና ያለው ነው። ለዓመታት ያህልም ሀገራችን ኢትዮጵያ በቆዳና ሌጦ ግብይት በዓለምም ዝናዋ ከፍ ያለ ነው። ነገር ግን የቆዳና ሌጦ የገበያ ድርሻና አስተዋጽኦ ከቅርብ ጊዜ ወዲህ መቀነስ እየታየበት እንደሚገኝ በመስኩ ጥናት ያደረጉና በዘርፉ የተሰማሩ ነጋዴዎች ይጠቅሳሉ። አቶ ሰለሞን ጌቱ የተባሉ በቆዳ ውጤቶች ማምረትና መሸጥ ላይ የተሰማሩ ነጋዴ ለሀገራችን ኢኮኖሚ እድገት ከፍተኛ አበርክቶ የነበረው ቆዳና ሌጦ በአሁኑ ጊዜ ትልቅ ፈተና ገጥሞታል ይላሉ።
በእኛ ዘርፍ በኩል እንግዲህ የውጭ ገበያው ላይ ያው ከፍተኛ ተግዳሮት ገጥሞናል። ከኮቪድ በፊትም ከኮቪድ በኋላም ከመጣ በኋላ ታዩ የቆዳ የውጭ ንግዳችን እየቀነሰ እየቀነሰ የመጣበት ሁኔታ አለ። በአጠቃላይ ሴክተሩ በተለይ እኛ የምናመርትባቸው ግብአቶች ኬሚካል፣ accessory፣ component የመሳሰሉት በአጠቃላይ የሚመጡት ከ95% በላይ ከውጭ ነው። ስለዚህ dependent የሆነ ፋብሪካ ነው። ይህንን የውጭ ምንዛሪ አግኝተን የምንሰራ ካልሆነ ከፍተኛ የሆነ ተግዳሮት በዚህ ምክንያት ገጥሞናል ማለት ነው። በሌላው ግን በአጠቃላይ በቆዳ ኢንዱስትሪ የእሴት ሰንሰለት ውስጥ ከቆዳው ከጥሬ ቆዳና ሌጦ ጥራት እርድ ማሰባሰብና በተገቢው ሁኔታ ጠብቆ ፋብሪካ የማድረስ የገበያ ራሱ failure ገጥሞናል። አብዛኛው ቦታ ላይ ሲጣል ሁሉ የሚታይበት ሁኔታ ላይ ተፈጥሯል። ስለዚህ ያንን የሚቀይር ነገር በተለይ የሀገር ውስጥ ገበያውን በሚመለከት ከቅርብ ጊዜ ወዲህ መንግስት የተማሪዎች ቦርሳና ጫማ ብሎ አዲስ አበባ ላይ ተጀምሯል። ይህንን አስፍቶ ወደ ክልሎች የመውሰድ አቅጣጫ ተይዞ እየተሰራ ነው። ይሄ ለሴክተሩ ትልቅ ተስፋ ነው።
ኢትዮጵያ ከፍ ያለ የቆዳ ምርትና የአየር ንብረቷም ተስማሚ ሆኖ ሳለ ከዚህ የምንጠቀመው ግን መሻሻል የሚገባው ስለመሆኑም ያነሳሉ።
የኢትዮጵያ ቆዳ በተለይ የበግ ሌጧችን ሃይላንድ Ethiopian Highland Leather በሚል EHL የሚል brand በዓለም እየተመዘገበ ነው ያለው። ፓሪስ ተመዝግቧል፣ ቶኪዮ ተመዝግቧል። አሁን ደግሞ ቬጋስ እና ሌሎች የጣሊያን ሚላኖ ምናምን ይመዘገባል። ይሄ branding ያመጣለት ራሱ የተፈጥሮ ዓለም የተቀበለው የተፈጥሮ ባህሪው ጥንካሬ የድርና ማግ አደረጃጀቱ እየሰጠው ባህሪ ነው እና fineness of grain በተለይ ለ golf glove እና ስስ ለሆኑ ቆዳዎች እጅግ ተመራጭና የተለየ material በመሆኑ እንደ brand እያወጣ ነው። አሁን branding ኡም በዓለም ላይ እየተመዘገበ ነው ያለው። ስለዚህ ይሄ በተፈጥሮ ባህሪው እጅግ ተፈላጊ የሆነውን material ኣችን በእኛው ፋብሪካዎች ያለቀለት ሆኖ ከዛም አልፎ ወደ product ተቀይሮ ዓለም ገበያ ላይ እየገባ ነው ያለው። በቀጣይነት brand እያደረግን እያስተዋወቅን የምንሄድበት እድል ሰፊ ነው እና እድሉ ሰፊ ነው።
እንደ ኢትዮጵያ ቆዳ አምራቾች ማህበር የፖሊሲና የአሰራር ለውጦች እንዲኖሩ ለማድረግም በጥናት ላይ የተመሰረተ ውይይትና ከመንግስት ጋርም ስምምነቶች ስለመኖራቸውም ሰምተናል።
ከፖሊሲ interview አንጻር ተነጋግረናል። ብዙ ተከታታይ ስብሰባዎች ከሚመለከታቸው አካላት ተካሂደዋል። ለምሳሌ ግብአት ላይ፣ አሁን ግብአት ላይ ትልቅ እርምጃዎች እየተወሰዱ ነው። ማንም ሰው import ቢያደርገው የግብአት እቃዎች ታክስ አለማስከፈል ማንም ሰው ቢያደርገው ይሄ ትልቅ የፖሊሲ አቅጣጫ ነው ብዬ አስባለሁ። እንደገና መውደቁን እንዴት እናንሳው ተብሎ በተመከረበት ደግሞ ለምንድን ነው የሀገር ውስጥ ሰውም የሚያደርገውን የ school ን issue ለምን አንተካም አቅጣጫ ያዝንና በዛ የምንሄድበት ተብሎ ይሄ ትልቅ የፖሊሲ አቅጣጫ ነው። እንደ ቀላል እንዳታዩት ችግርን ከመፍታት ማለት ነው። ሁለተኛው ግን የፋይናንስ ነው። የፋይናንስ በጣም ከባድ ነው። አንደኛ ፋይናንስ costly ነው እዚህ ሀገር ያለው base ኡ የሆነው ጥሬ ቆዳና ሌጦ የግብይት ስርዓቱንም ምኑንም በደንብ ባለቤት ሰጥቶ ወደ ተሻለ ሁኔታ ላይ ማምጣት እዛ ላይ ፖሊሲ ያስፈልገዋል። ግብርና በጣም ብዙ stakeholders አሉ። መንግስት ትክክለኛ የሆነ አቅጣጫዎች መስራት አለበት። በዚህ ላይ በእያንዳንዱ እሴት ሰንሰለት ላይ የ intervention ኑን ተነጋግረናል። የሚያስፈልጉትን የፖሊሲ issue propose አድርገናል። ትልቅ ሰነድ ተዘጋጅቶ ገብቷል። መንግስት በራሳችን መክረንበት ሁሉ። ስለዚህ አንዳንዶቹ ላይ አሁን measure እየተወሰደ ነው ማለት ነው። ትልቁ ነገር ግን ምንድነው፣ በእኛ ሴክተር ውስጥ እንደ ራሳችን internally ስናየው ወይ product ወይ process specialization የለም።
በመንግስት በኩልም አዳዲስ የማሻሻያ ፖሊሲዎችን በመንግስት በኩልም በትምህርት ቤት ተማሪዎች የሀገር ውስጥ ቆዳ እንዲጠቀሙ ከማድረግ ጀምሮ ሌሎች ፖሊሲዎች ተግባራዊ እየተደረገ ስለመሆኑ ተገልጾልናል።
የኢኖቬሽንና ቴክኖሎጂ ሚኒስቴር ከሰራተኞችና ከለጋሾች ያሰባሰበውን 8 ሚሊዮን ብር ግምት ያለው የአልባሳትና የምግብ አቅርቦት ድጋፍ በአፋር ክልል ለሚገኙ ተፈናቃይ ወገኖች አስረክቧል። የክልሉ አደጋ መከላከልና ዝግጁነት ኮሚሽን ኃላፊ አቶ መሐመድ ሁሴን ተፈናቃዮቹ ከበራህሌ፣ ኮነባ፣ አብዓላ፣ ኢረብቱና ዳሉል ወረዳዎች መምጣታቸውን ገልጸው ተፈናቃዮቹን ወደ ቀያቸው ለመመለስ በትኩረት እየተሰራ መሆኑን ተናግረዋል። ተፈናቃዮቹ ወደ ቀያቸው እስከሚመለሱና ሄደው እንዲቋቋሙ ተጨማሪ ድጋፍ እንደሚያስፈልግም ኃላፊው አጽንኦት ሰጥተዋል። በዱብቲ በጊዜያዊነት ተጠልለው የሚገኙ ተፈናቃዮች ችግር ከክልሉ አቅም በላይ በመሆኑ የሚመለከታቸው አካላት ትኩረት ሊሰጡት እንደሚገባ ተመላክቷል። በጊዜያዊ መጠለያው እስከ 300 ሺህ የሚደርሱ ተፈናቃይ ወገኖች እንዳሉና የዕለት ፍጆታ የሚውል የምግብ አቅርቦት እጥረት መኖሩም ተገልጿል። የኢኖቬሽንና ቴክኖሎጂ ሚኒስቴር የሴቶችና ሕጻናት ጉዳዮች ዳይሬክተር ወይዘሮ ኤልሳቤጥ ገብረስላሴ በበኩላቸው ለሚመለከታቸው አካላት ጥያቄውን እንደሚያቀርቡ መናገራቸውን ከሚኒስቴሩ ያገኘነው መረጃ ያመለክታል። ከ800 ዓመታት በላይ ያስቆጠሩ ጥንታዊ የእጅ ጽሑፎችን የያዘ ሙዚየም በሐረር ከተማ ተመረቀ። ሙዚየሙ የባህልና ስፖርት ሚኒስትር አቶ ቀጀላ መርዳሳና የሐረሪ ክልል ምክር ቤት አፈ ጉባኤ አቶ ሱልጣን አብዱሰላምን ጨምሮ የተለያዩ እንግዶችና አመራሮች በተገኙበት ነው ተመርቆ የተከፈተው። ሙዚየሙ የኢትዮጵያን በተለይም በሐረር ከተማ የሚገኙ ረጅም ዓመታት ያስቆጠሩ የባህልና የታሪክ መረጃዎችን አደራጅቶና ጠብቆ ለትውልድ ለማስተላለፍ ትልቅ ፋይዳ እንዳለው ተገልጿል። በሐረር ከተማ እየተከበረ የሚገኘው የሸዋል ዒድ በዓል አከባበር አካል በመሆን የተመረቀው ሙዚየሙ ከ800 እስከ 900 ዓመታት ያስቆጠሩ ጥንታዊ በእጅ የተጻፉ ጽሑፎችን የያዘ ነው። የተመረቀው ሙዚየም የሐረር ከተማን በኢትዮጵያ ከፍተኛ ቁጥር ያላቸው ሙዚየሞች የሚገኝባት ከተማ ያደርጋታል ሲል የሐረሪ ብዙሃን መገናኛ ድርጅት ዘግቧል።
በሐረሪ ክልል የአምስቱ አጎራባች ክልሎች ኤግዚቢሽንና የባህል ፌስቲቫል በሐረር ከተማ ተከፈተ። ከኢድ እስከ ኢድ ሀገራዊ ጥሪ አካል የሆነውና በሐረሪ ብሔረሰብ ዘንድ በድምቀት የሚከበረው የሸዋል ኢድ በዓል አንዱ አካል የሆነው የአምስቱ የምስራቅ ኢትዮጵያ አጎራባች ክልሎች ኤግዚቢሽንና የባህል ፌስቲቫል በኢፌዴሪ የባህልና ስፖርት ሚኒስትር አቶ ቀጀላ መርዳሳና በሐረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ ተከፍቷል። በኤግዚቢሽንና ባህል ፌስቲቫሉ ላይ የሐረሪ፣ የሶማሌ፣ የአፋርና የኦሮሚያ ክልሎችና የድሬዳዋ ከተማ አስተዳደር ተወካዮች የተለያዩ ባህላዊ የእደ ጥበብ ውጤቶችና የቤት ውስጥ መገልገያዎችን እንዲሁም ባህላዊ አልባሳትና ጭፈራዎችን እያሳዩ ይገኛሉ። የሸዋል ኢድ በሐረሪ ብሔረሰብ ዘንድ ከኢድ አልፍጥር በዓል በኋላ ለ6 ቀናት ተጾሞ ሃይማኖታዊና ባህላዊ ሁነቶችን ባስተሳሰረ መልኩ በጋራ የሚከበር ሲሆን የዘንድሮ ሸዋል ኢድ ለየት ባለ መልኩ ኢድን በማክበር ከመጡ ዲያስፖራዎች ጋር እየተከበረም ይገኛል። በሲዳማ ክልል ተዳክሞ የቆየውን የአሳ ምርት ለማሳደግ ሰፊ ስራ እየተሰራ እንደሆነ ተገልጿል። መቅደላዊት ይግዛው ተጨማሪ አላት።
ሲዳማ ክልል ከምትታወቅበት የቡና ምርት በተጨማሪ የአሳ ምርት ሌላኛው የገቢ ምንጭ እንደሆነ ይታወቃል። በክልሉ ተዳክሞ የቆየውን የአሳ ምርት ለማጠናከር ራሱን የቻለ ቢሮ ተቋቁሞ ሰፊ ስራ እየተሰራ ስለመሆኑም ተገልጿል። የሲዳማ ክልል እርሻና ተፈጥሮ ሀብት ልማት ቢሮ የሕዝብ ግንኙነት ዳይሬክተር አቶ ወንዶሰን ቦልካ ለአዋሽ ራዲዮ እንደገለጹት ዘርፉ እንዳያድግ የሚያደርጉት በርካታ ተግዳሮቶች እንዳሉ ጠቅሰው ላብነትም ህገወጥ የአሳ ሰብሳቢዎች እንደሆኑ አንስተዋል። ሐዋሳና አባያ ሐይቅ ላይ በስፋት እየተሰራ ስለመሆኑ ገልጸው የአሳ ጫጩቶችን በማስመጣት የአሳ ኩሬ በማዘጋጀት አርሶ አደሩ በማህበር ተደራጅቶ ወደ ገበያ እንዲያቀርብ እየተደረገ ስለመሆኑ ተናግረዋል።
ከአሳ አንጻር ያው የእንስሳትና አሳ ሀብት ከዚህ በፊት ተጠሪነቱ ለግብርና ነበር። አሁን ራሱን ችሎ በእኛ ክልል ደረጃ ቢሮ ሆኖ የተደራጀበት ሁኔታ ነው ያለውና ሐዋሳ ሐይቅ ላይ እኛ በስፋት እየሰራን አለን። ከዛም አልፎ ተርፎ ከቆቃም የአሳ ጫጩቶች በተለይ እየመጡ አርሶ አደሩ በስፋት የአሳ ኩሬ በአካባቢው እንዲያዘጋጅ እየተደረገ ወደ አርሶ አደሩም እየገባ ያለበት ሁኔታ ነው ያለው። ሎካ አባያ የሚባል አለ። አባያ ሐይቅ ላይ ምርት በስፋት አለ። ያንን አርሶ አደሩ በስፋት እዛ በማህበር እየተደራጀ ወደ ገበያ የሚያወጣበት ሁኔታ ከዚህ በፊት ያው ብዙም ያልተሰራባቸው አካባቢዎች ናቸው። አሁን እንስሳትና ዓሳ ሀብት ቢሮ ሆኖ ከተደራጀ ወዲህ በስፋት እነዛ ነገሮች እዛ አካባቢ ላይ ትልልቅ ስራዎች እየተሰሩ አሉ። በተለይ ሐዋሳ ሐይቅ ላይ በስፋት አለ ቆሮሶ የሚባለው አሳ። እዛ አካባቢ ላይ ምንድነው አንድ ችግር ማለት ህገወጥ የሆነ መረብ ማለት የሳይዙ በጣም አነስተኛ የሆነ መረብ አስገብተው ያው ባልተፈቀደ መልኩ አሳ የሚሰበስቡ ግለሰቦች አሉ። እነዛ ላይም አሁን መንግስት የክልሉ መንግስት በቢሮ በኩል ከፍተኛ የከተማ አስተዳደሩ ጋር በመቀናጀት አሁን ጥሩ ስራዎች እየተሰሩ ነው ያሉት።
የአሳ ምርቱን ወደ ተሻለ ደረጃ ለማድረስ ሐይቆችን ከደለልና መሰል ችግሮች በመታደግ በአግባቡ መጠበቅ ያስፈልጋል ያሉት አቶ ወንዶሰን ከዚህ ቀደም የነበሩ ችግሮች ተለይተው ወደ ተሻለ ደረጃ ለማምጣት እየተሰራ ስለመሆኑ ገልጸዋል።
የአሳ ምርታችንን ወደ ተሻለ ደረጃ የምናደርሰው ሐይቁን በአግባቡ ስንጠብቅ፣ ስለዚህ ከዚህ ጋር ተያይዘው የሐዋሳን ሐይቅ ከደለል ከሌሎች ችግሮች የመታደግ ስራዎች በከተማ አስተዳደሩም በቢሮውም በክልሉ መንግስትም ትልቅ እቅድ ታቅዶ በተለይ ደለሉ ወደ ሐይቁ እንዳይገባ የማድረጉ ስራዎችን እንደገና የዚህ የህገወጥ እንቅስቃሴዎች ሐይቅ ላይ የሚደረጉትን የመቆጣጠሩ ስራዎች በስፋት ታቅዶ እየተሰሩ ነው ያሉትና ከዚህ ቀደም የነበሩ ችግሮች በአግባቡ ተለይተው በዚህ ደረጃ እንቅስቃሴ እርምጃ እየተወሰደ አሁን ወደ ተሻለ ደረጃ እየመጣ ያለበት ሁኔታ ነው ያለውና እየተሰሩ ያሉ ስራዎች ተስፋ ሰጪ ናቸው። አሁን ያለው እንቅስቃሴ
በክልሉ ተዳክሞ የቆየውን የአሳ ምርት ለማነቃቃት ሰፊ ንቅናቄ መጀመሩም ተመላክቷል።
አዳማ የውሃ አቅርቦት ፕሮጀክት መጓተት ምክንያት የአዳማ ከተማ የውሃ እጥረት በተፈለገው ጊዜ ሊቀረፍ አለመቻሉን በሕዝብ ተወካዮች ምክር ቤት የውሃ መስኖ፣ ቆላማ አካባቢና አካባቢ ልማት ጉዳዮች ቋሚ ኮሚቴ ማረጋገጡን ገለጸ። በውሉ መሰረት በ730 ቀናት ይጠናቀቃል ተብሎ የነበረው ይህ ፕሮጀክት በዲዛይን ክለሳ፣ በተቋራጮችና በአማካሪዎች አለመግባባት እንዲሁም በግንባታ ቁሳቁስ ዋጋ መጨመር ምክንያቶች የተጓተተ ሲሆን አፈጻጸሙም ከ14% ያልዘለለ እንደሆነ ኮሚቴው ተገንዝቧል። CGCOC በተሰኘው በቻይና ዓለም አቀፍ የግንባታ ኩባንያ ግንባታው የሚካሄደው ይህ ፕሮጀክት የአዳማ ከተማን የውሃ ችግር ለአንዴና ለመጨረሻ ጊዜ ይፈታል የሚል ተስፋ የተጣለበት ነበር። የቋሚ ኮሚቴው አባል መስፍን ዳኜ የውሃ ችግር ለነገ የሚባል ጉዳይ አለመሆኑ ታውቆ የፕሮጀክቱ ስራ መፋጠን አለበት ብለዋል። የአዳማ ከተማ አስተዳደር ምክትል ከንቲባ መሐመድ ጉዬ በበኩላቸው አዳማ ከተማ በእድገት ግስጋሴ ላይ ብትሆንም ውሃን ጨምሮ አንዳንድ አስፈላጊ መሰረተ ልማቶች ገና ተደራሽ አለመሆናቸውንና የከተማዋን የውሃ ችግር እስካሁንም መቅረፍ እንዳልተቻለ ለቋሚ ኮሚቴው ገልጸዋል። የአዳማ ከተማ ሕዝብም ከዚህ አስከፊ ችግር እንዲላቀቅ በየደረጃው ርብርብ ሊደረግ ይገባል ማለታቸውን የምክር ቤቱ መረጃ አመላክቷል። ማህበሩ አምራቹን ከሸማቹ ጋር በማገናኘት የተለያዩ የግብርና ምርቶችን ለገበያ በማቅረብ የህብረተሰቡን ችግር እየፈታ እንደሆነ የፌዴራል ህብረት ስራ ኮሚሽን ገለጸ። የጨፌ ወጣቶች ሁለገብ ኃላፊነቱ የተወሰነ መሰረታዊ ህብረት ስራ ማህበር ዓመታዊ ጉባኤውን አካሂዷል። በጉባኤው ላይ የተገኙት የፌዴራል ህብረት ስራ ኤጀንሲ ምክትል ኮሚሽነር አቶ አብዲ መሐመድ ማህበሩ ከተቋቋመ አጭር ጊዜ ቢሆነውም በርካታ ስራዎችን እያከናወነ መሆኑን ጠቁመዋል። ኮሚሽነሩ በተለይም አምራቹን ከሸማቹ ጋር በማገናኘት የተለያዩ የግብርና ምርቶችን ለገበያ በማቅረብ የሚከሰቱ የኢኮኖሚ አሻጥሮች እንዲቀንሱ እያደረገ መሆኑን ተናግረዋል። ከመንግስት ጎን በመሆን በዝቅተኛ የኑሮ ደረጃ ለሚገኙ ዜጎችም ድጋፍ እያደረገ እንደሆነም ጠቁመዋል። ወጣቶች ከአላስፈላጊ ድርጊቶች ወጥተው ልማት ላይ እንዲያተኩሩ እያደረገ መሆኑን አቶ አብዲ አንስተዋል። ይህንን ስራውን በማጠናከር ከኢትዮጵያ አልፎ በአፍሪካ ካሉ ማህበራዊ አንዱ እንዲሆን የበለጠ መትጋት እንዳለበትና ኮሚሽኑም አስፈላጊውን ድጋፍ ያደርጋል ብለዋል ምክትል ኮሚሽነሩ። የማህበሩ ፕሬዝዳንት አቶ ሰኚ ኢደሹ ማህበሩ የህብረተሰቡን ማህበራዊና ኢኮኖሚያዊ ችግሮችን ለመቅረፍ አሁን ከሚያደርጋቸው እንቅስቃሴዎች በበለጠ እንደሚሰሩ ገልጸዋል። የጨፌ ወጣቶች ሁለገብ ኃላፊነቱ የተወሰነ መሰረታዊ ህብረት ስራ ማህበር ከተቋቋመ 2 ዓመቱ ሲሆን የአባላቱ ብዛት ከ10,000 በላይ መድረሱም ይታወቃል። በሀገሪቱ ያለው የህግ መዋቅር ክፍተት ዜጎችን ዋጋ እያስከፈላቸው ነው ተብሏል። ያሬድ እንዳሻው ዝርዝር አለው።
በሀገራችን ያለው የህግ መዋቅር እርስ በርሱ የሚደጋገፍ ሳይሆን የሚገፋፋ በመሆኑ ሀገሪቱን ለችግር ዳርጓታል ተባለ። በዚህም ምክንያት በሀገሪቱ በተለያዩ አካባቢዎች በሚኖሩ ዜጎች ላይ እየተፈጸሙ ያሉ በደሎችና ግፎች ተበራክተዋል ተብሏል። በሀገራችን አንዳንድ አካባቢዎች ግጭቶች ከዚህ በፊትም አልፎ አልፎ ሲከሰቱ የነበረ ቢሆንም አሁን ላይ ግን ችግሩ ይዘቱን እየቀየረ አሳሳቢ ደረጃ ላይ እንደደረሰ ጥናቶች ያመላክታሉ። በሀገሪቱ ያሉ የህግ መዋቅሮች ክፍተት ስላለባቸው በሀገራችን ያሉ የፍትህ ተቋማት ጠንካራ እንዳይሆኑ አድርጓቸዋል ተብሏል። በዚህም ወንጀል ፈጻሚ አካላት በህግ ፊት ቀርበው ተጠያቂ እንዳይሆኑ የህግ መዋቅሩ ክፍተት ምክንያት ሆነዋል ብለዋል ከጣቢያችን ጋር ቆይታ ያደረጉ የህግ ምሁራን። የህግ ተመራማሪና መምህር ዶክተር መልካሙ በላቸው ከአዋሽ ራዲዮ ጋር በነበራቸው ቆይታ በሀገራችን ላይ ያሉ አስፈጻሚ አካላትም ሆኑ የፖለቲካ ፓርቲዎች ችግሩን እያባባሱት ነው ሲሉ ከሰዋል።
ያለው መዋቅር ከመሰረቱ እሱም በራሱ የሚያጠፋ suicide የሚፈጽም አይነት መዋቅር ስለሆነ የህጉም ያደረጃጀቱ መዋቅር እንደዛ አይነት ስለሆነ ጥሩ የሆኑ የፍትህ ተቋማት እንዲኖሩ አያስችለንም። ያለውን ወንጀል ተከታትለው እንዲፈጽሙ ወንጀለኞችን ከህግ ፊት እንዲያቀርቡ የሚያደርግ አይነት አይደለም። ራሱ ለምን የተቀመጠው ትልም ራሱ አወቃቀሩ ራሱ በዛ ውስጥ የተሰገሰጉት ራሱ ልዩነትን የሚወዱ ልዩነትን የሚያራግቡ ስራ አካላት፣ ፍርድ ቤቶች፣ የፍትህ አካላት፣ የፖለቲካ ተቋማት ስለሆኑ በሀገሩ ላይ ያሉ የትኛውም አይነት ሲጀመር የችግሩ መንስኤ የሚሆኑትም እነሱ ናቸው። እነሱ የችግሩ መንስኤ ስለሚሆኑ በስተጀርባ ሆነው በፖለቲካ አደረጃጀት ስም፣ በሃይማኖት አደረጃጀት ስም፣ በቡድንም ሆነ በግል ጥቅም ስም እየተደራጁ ችግሩን እንዲፈጥሩ ያደረጋቸው ራሱ የህግና የስነ መንግስቱ መዋቅር ስለሆነ የቱንም ያህል መንግስት ሊያደርግ ቢል ረጅም ርቀት የሚያስኬደው አይደለም። እርግጥ ለጊዜው ጊዜያዊ የሆኑ መፍትሄዎችን ማድረግ ይችሉ ይሆናል።
ሌላው ከጣቢያችን ጋር ቆይታ ያደረጉት የህግ ባለሙያ አቶ ጥጋቡ ደሳለኝ በበኩላቸው በሀገሪቱ እየተስተዋሉ ላሉ አለመረጋጋቶች ህገ መንግስቱን ተጠያቂ አድርገዋል።
አንዱ ህገ መንግስቱ የወለደው ችግር ነው። ወይም ህገ መንግስቱ በነገር ላይ ለሀገሪቱ ማህበራዊ፣ ለዜጎች ማህበራዊ መቃቃር፣ ለሀገሪቱ ሉዓላዊነት፣ ይሄ አብሮነት፣ አንድነት ለምንላቸው ሁሉ ልዩነት የሚፈጥር፣ በዜጎች መካከል ማህበራዊ መቃቃር የሚፈጥር፣ የብሔር አስተሳሰብን በከፍተኛ ሁኔታ ቦታና ትኩረት የሰጠ ስለሆነ የችግሮች ምንጭ ህገ መንግስቱ ነው። ይሄ እስኪሻሻል ግን ዜጎች መፈናቀል የለባቸውም፣ መብታቸው መጣስ የለበትም፣ ህይወታቸው በተራ ነገር ህይወታቸውን ሊያጡ አይገባም። ይሄ ህግ ተሻሻለ አልተሻሻለ ዜጎችን የመጠበቅ ኃላፊነት የመንግስት ነው። መንግስት አንድ ብቸኛ ችግሩ ህገ መንግስቱ ያስከተለበት ችግር እንደተጠበቀ ሆኖ ነገር ግን የዜጎችን ሰብአዊ መብት አለማስጠበቁ የሚያስጠይቀው ነው የሚሆነው። ይሄ ደግሞ የክልል መንግስታትና የጸጥታ መዋቅሩ በአግባቡ ሊከበር ኃላፊነቱን ሊወጣ ይገባል። ይህንን በአግባቡ መወጣት ካልቻለ ገና ህገ መንግስቱ እስኪሻሻል ድረስ፣ ለምሳሌ በህገ መንግስቱ መሬት የብሔር የግለሰብ አይደለም። ቀደም ሲል በብሔር አንድ አብዛኛው ቁጥር ያላቸው ብሔር ብሔረሰቦች ያዛ አካባቢ ቦታ የእነሱ ነው፣ ህገ መንግስቱ እውቅና ሰጥቷቸዋል። ከሌላ አካባቢ የመጡ ሰዎችን የመግደል፣ የማፈናቀል፣ ንብረታቸውን የማውደም ይሄ ህገ መንግስቱ ሲሻሻል የሚመልሰው ነው። ነገር ግን በአንድ በኩል ህገ መንግስቱ ላይ ዜጎች በማንኛውም የኢትዮጵያ ክፍል የመንቀሳቀስና ሰርቶ ሀብት ንብረት የማፍራት ህገ መንግስታዊ መብት አላቸው ብሏል። ይሄ ግን እየተጣሰ ነው።
በሀገራችን አሁን ላይ የተስተዋሉ ላሉ ችግሮች መፍትሄያቸው አዲስ ከሀገሪቱ ህዝብ ጋር የሚሄድ የህግ መዋቅር እንደሚያስፈልግም ዶክተር መልካሙ ጠቁመዋል።
ምን በመሰረቱ በፍጹም ቅንነት ማምንበት ነገር ምንድነው? ጥሩ እቺ ሀገር ብዙ የፖለቲካ እሳቤዎችን፣ ርዕዮተ ዓለሞችን ስትከተል ኑራለች። አሁንም ባለፉት አመታት ከ1983 ዓመተ ምህረት ወደዚህ ስትከተላቸው ያለችው የብሔር ፌዴራሊዝም ስርዓት አለ። በጎ ነው። ለምን እያንዳንዱ ብሔር ያለውን አቅም እንዲያይ፣ እንዲፈትሽ፣ ከሌላው ብሔር ጋር ህዝብ ጋር ራሱን እንዲያስተያይ አድርጎ ያለውን የመልማት አቅም፣ የማደግ አቅም እንዲፈትሽ፣ እንዲያይ ማድረጉ በጎ ነገር ነው። ራሱን በራሱ እንዲያስተዳድር ፍላጎቱ መጫሩ መኖሩም አንድ ጥሩ ነገር ነው። ነገር ግን ይሄ ነገር አገሪቱ አሁን ያሏት ተቋሞች፣ ያላት ህግ እና መዋቅር ይህን መሸከም የሚችልበት ላይ ነው አይደለም ተብሎ ተፈትሾ መሰረታዊ የሆነ ያለው የተገኙት መብቶች እንደተጠበቁ ነው። ነገር ግን ያሉትን ችግሮች የሚቀርፍ ደግሞ አዲስ፣ በጣም አዲስ ያልሆነ ነገር ግን ካለው ለውጥ ላይ ወይም ካለው ፍልስፍና ላይ ተጨምሮ የሚያስተዳድር፣ ሰላም የሚያመጣ፣ የሀገር አንድነት፣ የሀገር ግንባታ የሚያመጣ አዲስ የሆነ ደግሞ እይታ ያስፈልጋል ብዬ አስባለሁ።
በተያያዘ ዜናም በኢትዮጵያ በቅርቡ በተከሰቱ የሃይማኖት ግጭቶች ላይ መንግስት ገለልተኛ፣ ግልጽና ጥልቅ ምርምር እንዲያደርግ የተባበሩት መንግስታት ድርጅት ጠይቋል። ሰሞኑን በሀገሪቱ አንዳንድ አካባቢዎች በሃይማኖት ሽፋን የተከሰቱ አለመረጋጋቶች በእጅጉ እንዳሳዘናቸው የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር ሚሼል ባችሌት ከትናንትና በስቲያ ባወጡት መግለጫ ገልጸዋል።
የዳሽን ቢራ ፋብሪካ በ1.7 ቢሊዮን ብር ወጪ ያካሄደውን ማስፋፊያ ፕሮጀክት አጠናቆ አስመረቀ። በምረቃ ስነ ስርዓቱ ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንና የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ተገኝተዋል። አቶ ደመቀ በስነ ስርዓቱ ላይ ባደረጉት ንግግር ፕሮጀክቱ የሰላምና የልማት ዋጋን ጥምረት የሚያሳይ ነው ብለዋል። የዚህ ፋብሪካ ማስፋፊያ የቴክኖሎጂ አቅምን በማሳደግ ለብልጽግና ተደማሪ አቅም እንደሚሆንም እንጠብቃለን ያሉት፣ በሀገሪቷ ሁሉም አካባቢዎች የልማት ውጥኖች ከግብ እንዲደርሱ የሰላምና ጸጥታ ችግሮችን ለመፍታት በጥልቀት እየተሰራ መሆኑንም ተናግረዋል። ለዚህ ደግሞ ማህበረሰቡም የሰላሙ ባለቤት ነውና በሁሉም አካባቢ የሕግ የበላይነትን በማረጋገጥ የሀገሪቷን የልማት እቅድ ለማሳካት ሁላችንም በጋራ ልንሰራ ይገባል ሲሉ መልእክታቸውን አስተላልፈዋል። የንግድ ሚኒስትሩ አቶ መላኩ አለበል በበኩላቸው የዳሽን ቢራ ፋብሪካ ወደ ደብረ ብርሃን መምጣትን ተከትሎ ለሌሎች ፋብሪካዎች መስፋፋት መንገድ ከመክፈቱም ባለፈ ለአካባቢው አርሶ አደሮችም ምርታቸውን ለገበያ ለማቅረብ ትልቅ እድልን ይዞ የመጣ መሆኑን አንስተዋል። ከዚህ ባለፈ ፋብሪካው ከዚህ ቀደም ከውጭ ያስገባ የነበረውን የብቅል ግብዓቱን አሁን ላይ ሙሉ በሙሉ በሀገር ውስጥ እንዲተካ በማድረግ የውጭ ምንዛሬ ወጪንም መታደግ ችሏል ተብሏል። በአማራ ክልል በምክትል ርዕሰ መስተዳደር ማዕረግ የኢኮኖሚ ክላስተር አስተባባሪ አይናለም ንጉሴ የዳሽን ቢራ ፋብሪካ በሰሜን ሸዋ እያደገ ለመጣው የኢንቨስትመንት እንቅስቃሴ አንዱ ማሳያ መሆኑን አንስተዋል። መንግስት ለስራ ዕድል ቅድሚያ ለሰጠው ተግባርም የተደረገው ማስፋፊያ የራሱን አስተዋጽኦ እንዲያበረክት ያደርገዋልም ነው ያሉት። አዲሱ የአባይ ድልድይ የዛሬውን ትውልድ አሻራ ለመጪው ትውልድ በማስተላለፍ በታሪክ ሲዘከር የሚኖር ፕሮጀክት መሆኑን የኢትዮጵያ መንገዶች አስተዳደር ገለጸ። በባህር ዳር ከተማ አባይ ወንዝ ላይ እየተገነባ ያለው አዲሱ የአባይ ድልድይ በአይነቱ ልዩ ከመሆኑ ጋር ተያይዞ በዘርፉ ለተሰማሩ የፕሮጀክት አመራሮችና ሰራተኞች የእውቀት ሽግግር እያስገኘ መሆኑም ተገልጿል። ፕሮጀክቱ በኢትዮጵያ መንገዶች አስተዳደር የፕሮጀክት አመራሮችና ሰራተኞች ተጎብኝቷል። በአስተዳደሩ የመንገድ ሀብት ሲስተም ማኔጅመንት ዳይሬክተር አብርሃም አብደላ እንዳሉት የድልድዩ ግንባታ ከዲዛይን ጀምሮ እስከ ፕሮጀክት ትግበራ ድረስ ዓለም የደረሰበትን የቴክኖሎጂ ተጠቅሞ እየተተገበረ እንደሚገኝ ነው የገለጹት። የኢትዮጵያ መንገዶች አስተዳደር ከ5,000 በላይ ድልድዮችንና ከ40,000 በላይ ካልበርቶችን የሚያስተዳድር ቢሆንም የአባይ ድልድይ ፕሮጀክት ግን የተለየ መሆኑን አመልክተዋል። ይህ ፕሮጀክት በሌሎች ፕሮጀክቶች ለተመደቡ አመራሮችና ሰራተኞች አዳዲስ እውቀት፣ ልምድና ተሞክሮ የሚያስገኝ መሆኑንም ተናግረዋል። በሀገራችን በድልድይ ግንባታና አስተዳደር ዘርፍ የእውቀት ሽግግር በማምጣት በቀጣይ ሌሎች የዓለም ሀገሮች የደረሱበትን የእድገት ደረጃ ለመድረስ በር የሚከፍት መሆኑም አስረድተዋል። ፕሮጀክቱ የባህር ዳር ከተማን ገጽታ በመገንባት የቱሪስት መስህብ በመሆን የሚያገለግል መሆኑን በኢትዮጵያ መንገዶች አስተዳደር የፕሮጀክቱ ቡድን መሪ አዲስ ሕይወት ታደሰ ገልጸዋል። ድልድዩ 380 ሜትር ርዝመትና 43 ሜትር የጎን ስፋት ያለው በመሆኑ በአንድ ጊዜ 6 ተሽከርካሪዎችን የብስክሌትና የእግረኛ መንገድን አካቶ እየተገነባ መሆኑንም ገልጸዋል። ከድልድዩ በተጨማሪ 51 ሜትር ስፋት ያለው የ5 ኪሎ ሜትር የመዳረሻ መንገድ ግንባታን፣ የድልድይ ላይ መብራቶችንና የትራፊክ ምልክቶችን ያካተተ ዘመናዊ ፕሮጀክት እንደሆነ ተናግረዋል። የፕሮጀክቱ አፈጻጸም 61.5% ላይ የደረሰ ሲሆን በአንድ ዓመት ውስጥ ለማጠናቀቅ በትኩረት እየተሰራ መሆኑን አስረድተዋል ሲል ኢዜአ ዘግቧል። ሶስተኛው ዙር የኮቪድ-19 ወረርሽኝ መከላከያ ክትባት ከግንቦት ወር መጨረሻ ሳምንት ጀምሮ በሁሉም የአገሪቱ አካባቢዎች መሰጠት እንደሚጀምር የጤና ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ የሁለተኛው ዙር የኮቪድ-19 ወረርሽኝ መከላከያ ክትባት ዘመቻና የ9 ወር የመደበኛ ክትባት አፈጻጸምን በሚመለከት ከክልልና ከሁለቱ ከተማ አስተዳደር ጤና ቢሮ ኃላፊዎችና ተወካዮች ጋር ግምገማ አካሂዷል። በግምገማ መድረኩ የክልሎችና የከተማ አስተዳደር የሁለተኛው ዙር የኮቪድ-19 ክትባትና የመደበኛ ክትባት አፈጻጸማቸውን አቅርበዋል። በኮቪድ-19 መከላከያ ክትባት ዘመቻ ወቅት የነበሩ ጠንካራ ጎኖችና መስተካከል የሚገባቸው ነጥቦች ተለይተው ተገምግመዋል። በጦርነቱ በተጎዱ አካባቢዎች ክትባት ተደራሽ በማድረግ ረገድ የተከናወኑ ተግባራት በጥንካሬ የተገመገሙ ሲሆን በበጀት አጠቃቀም ላይ የሚታዩ ክፍተቶች መታረም እንዳለባቸውም ተነስቷል። የጤና ሚኒስቴር ዴኤታ ዶክተር ደረጀ ዱጉማ በዚህ ወቅት እንዳሉት በተለይ ሁለተኛው ዙር የኮቪድ-19 ዘመቻ እንደ አገር በርካታ ጠንካራ ጎኖች የታዩበት ነበር ብለዋል። በታህሳስ ወር ከተካሄደው የመጀመሪያ ዙር ክትባት ጥሩ ተሞክሮችን በመውሰድ በሁለተኛው ዙር ወደ 20 ሚሊዮን የሚጠጉ ዜጎች ተደራሽ ማድረግ መቻሉን ነው የተናገሩት። ሶስተኛው ዙር የኮቪድ-19 ክትባት ዘመቻ ደግሞ በግንቦት ወር መጨረሻ ሳምንት ላይ በሁሉም የሀገሪቱ አካባቢዎች መሰጠት እንደሚጀምር የገለጹት ዶክተር ደረጀ 25 ሚሊዮን ዶዝ መጠን ክትባት ለማሰራጨት መታቀዱን ተናግረዋል። በቀጣይ ምን አይነት የኮቪድ ዝርያ ሊከሰት እንደሚችል ስለማይታወቅ ክትባት መውሰድ እጅግ አስፈላጊ መሆኑን አጽንኦት ሰጥተው ተናግረዋል። የሶስተኛው ዙር ክትባት ዘመቻ የህብረተሰቡን በሽታ የመከላከል አቅም ከማሳደግ አኳያ ሚናው የጎላ መሆኑን የተናገሩት ደግሞ በጤና ሚኒስቴር በእናቶችና ሕጻናት የጤናና ስርዓተ ምግብ ዳይሬክተር ዶክተር መሰረት ዘላለም ናቸው። እስካሁን ባለው ሂደት በአገር አቀፍ ደረጃ ከ24 ሚሊዮን በላይ ዜጎች የኮቪድ-19 ክትባት መውሰዳቸውን ጠቅሰው ከእነዚህ ውስጥ 21 ሚሊዮን የሚሆኑት ክትባቱን ሙሉ በሙሉ የወሰዱ ናቸው። በሌላ በኩል እንደ አገር በመደበኛ ክትባት አሰጣጥ ላይ የተሻለ አፈጻጸም መኖሩንም ነው ሚኒስትር ዴኤታው ዶክተር ደረጀ የተናገሩት። ክትባት ለልጆቻችን የምንሰጠው ትልቁ ስጦታ ነው ያሉት ሚኒስቴር ዴኤታው ባለፉት 9 ወራት በተለይ በኩፍኝ ክትባት አሰጣጥ ላይ የታየው ክፍተት መታረም እንዳለበት አሳስበዋል። በክልሎች መደበኛ ክትባትን ይበልጥ ተደራሽ ለማድረግ ጤና ሚኒስቴር ከሚመለከታቸው አካላት ጋር በቅንጅት እየሰራ መሆኑንም ተናግረዋል። በበጀት ዓመቱ እስከ መጋቢት 30 ቀን 2014 ዓ.ም ድረስ በአገር አቀፍ ደረጃ ፔንታ 1 እና ፔንታ 3 የተሰኙ የትክትክ ኢንፍሉዌንዛና የጉበት በሽታ ክትባቶች ከ90% በላይ አፈጻጸም ማስመዝገባቸው ተገልጿል። ከዚህም ውስጥ ፔንታ 1 የተሰኘው ክትባት አፈጻጸም 97% መሆኑን ነው በመድረኩ የተገለጸው። MCV 2 የተሰኘው የኩፍኝ ክትባት አፈጻጸም ደግሞ 70% ሲሆን በቀጣይ ክትባቱን በስፋት ተደራሽ ማድረግ ላይ በትኩረት እንዲሰራ በመድረኩ አቅጣጫ ተቀምጧል ሲል ኢዜአ ዘግቧል። በኢትዮጵያ በግልም ሆነ በመንግስት ተቋማት የሚሰሩ ሰራተኞች መብት የሚጠበቀውን ያክል የተከበረ እንዳልሆነ ይነገራል። በዚህም ምክንያት ሰራተኞች ለዝቅተኛ ኑሮ የተዳረጉ እንደሆነ ማሳያዎች በርካታ ናቸው። በተለያዩ ተቋማት የሚሰሩ ሰራተኞችም ከመብት መከበር በተጨማሪ ወቅቱን ያማከለ የደሞዝ ማስተካከያ ሊደረግ ይገባል ሲሉ የችግሩን ግዝፈት ተናግረዋል። ባልደረባችን ዮሐንስ አበበ በዕለታዊ የአዋሽ ትኩረት በስፋት ተመልክቶታል።
በኢትዮጵያ የአሰሪና ሰራተኛ መብትን የሚደነግጉ በርካታ አዋጅና መመሪያዎች ቢኖሩም የዛኑ ያክል ሲተገበሩ አይስተዋልም። ከሰራተኞች ሰብአዊም ሆነ ዲሞክራሲያዊ መብቶች እንደ ሀገር ከተባበሩት መንግስታት ድርጅት ጋር በመሆን የተቀበልናቸው በርካታ ድንጋጌዎች ቢኖሩም ዛሬም ድረስ የአተገባበር ሁኔታቸው አጥጋቢ አይደለም። ለዚህም እንደ ማሳያነት የሚነሱት ወቅትን ያማከለ የደሞዝ ጭማሪዎችም ሆነ ሌሎች ድጎማዎች ተግባራዊ ያለመደረጋቸው ብዙሃኑ ሰራተኛ መብቶች የሚጻፉ እንጂ የማይተገበሩ ናቸው ሲል ቅሬታውን በተለያዩ ጊዜያት ሲገልጽ ይደመጣል። አዋሽ ሬዲዮም የሰራተኞች መሰረታዊ መብቶች የትኞቹ ናቸው፣ በምንና እንዴት ሊከበሩ ይገባል ስንል የሚመለከታቸውን ባለሙያዎች አነጋግረናል። በግልም ሆነ በመንግስት ተቋማት ተቀጥረን የምንሰራ ሰራተኞች አሁን ላይ በልተን ለማደር ማሰብ ጀምረናል። ሰራተኛው የሚሰራውና የሚከፈለው የተመጣጠነ ባለመሆኑ ለችግር እየተጋለጥን ነው። መብታችንን ለመጠየቅ ብንደራጅም በተቋማት አፈና ይደርስብናል ሲሉ አዋሽ ሬዲዮ ያነጋገራቸው የተለያዩ ሰራተኞች ይገልጻሉ።
ሰራተኛው አሁን ላይ ያለውን ነገር ከኑሮ ውድነት ጋር ተመጣጣኝ የሆነ ደሞዝ እየተከፈለው አይደለም። መንግስትም በዛ ላይ ደግሞ ህግ ያወጣል፣ ግን አይተገብርም። ብዙ ጊዜ ማንም ሰራተኛም አሰሪም ያውቀዋል። በዛ ላይ ደግሞ አሰሪዎችና ሰራተኛው ላይ ሰራተኛ ማህበር ይቋቋማል፣ ግን ሰራተኛ ማህበሩ ላይ በድርጅቶች ታፍኖ መብታቸው እንዳይገልጹ ምናምን ይደረጋል ማለት ነው።
መንግስት ሰራተኛ እንደ ሰራተኛ ብሎ ወረድ ብሎ ሰራተኛንም አላየ። እንደ አሮጌ እቃ እየተጣላን ወዲያ ወዲህ እየተወራወር እየተቸገርን ያለበት ህይወት አይደለም የምንኖርበት ኑሮ። ቤተሰብ ማሳደግ ያልቻልነው፣ ቤት ኪራይ መክፈል ያልቻልነው፣ ከፍተኛ በትንሽ ገንዘብ ከፍተኛ ወጪዎች እያወጣን ያለንበት ሁኔታ ነው። አንዳንድ ሰው ምንድነው መሰለኝ ከዚህ ከኑሮ ውድነት ብዙ ዘመዶቻችን ብዙ ለሀገር ጠቃሚ የሆኑ ሰዎች እየሞቱ ያሉበት ሁኔታ ነው። የእውነቴ ነው የምነግራችሁ። እህል ጤፍ ተሸምቶ 5 ኪሎ ቤት ውስጥ የማይፈጨው ያ ቤተሰብ የሚበላ አጥቶ በበሽታ ተይዞ ሌላ ስም ነው የሚሰጠው በሽታው ራሱ።
ከተወሰኑ ዓመታት ወደዚህ ካለው የደሞዝ ማነስ ምክንያት በከፍተኛ ችግር ላይ ወድቋል። ከኮቪድ-19 በኋላም በጦርነቱ በተከሰተው የክልሎች በተከሰተው ጦርነት ምክንያት ከፍተኛ ችግር ላይ ነው የወደቀው ሰራተኛው። የመኖር ያለመኖር መብቱ አጣብቂኝ ውስጥ የገባበት ሁኔታ ነው ያለው። አገር አቀፍ ደረጃ ያለው የደሞዝ ሁኔታው በጣም የወረደ ደሞዝ የሚከፈለው ሰራተኛ ነው። ይሄ ሰራተኛ ደግሞ በአሁኑ ሰዓት የተፈጠረውን የኑሮ ውድነት መቋቋም ስላልቻለ የተጠና የደሞዝ እንትን አለ። ያ የተጠናው እንትን ይለቀቅልን የሚል ጥያቄ ነው ዛሬ እንደሰማችሁት እየተስተጋባ ያለው።
የህግ ባለሙያው አቶ ካፒታል ክብሬ እንደሚገልጹት በአዋጅ ቁጥር 1064/2010 የመንግስት ሰራተኞች መብትና ግዴታን የሚደነግግ አዋጅ ሲሆን አዋጅ ቁጥር 1156/2011 ደግሞ የግል ሰራተኞች መብትና ግዴታዎችን የያዙ ድንጋጌዎች ወጥተዋል። እነዚህ መውጣት ያስፈልጋቸው ሰራተኞች ላይ ችግሮች ሲደርሱ ከአሰሪዎች እኩል መከራከር ስለማይችሉ መብታቸውን ማስጠበቂያ መንገዶች ናቸው ሲሉ ይገልጻሉ።
ለመንግስት ሰራተኞች የሚደነግግ አዋጅ አለ። 1064/2010 ይባላል። የመንግስት ሰራተኞች አዋጅ ይባላል እና በ2010 ዓመተ ምህረት የወጣ አዋጅ ነው። በዚህ አዋጅ መሰረት አጠቃላይ ለመንግስት ሰራተኛ ምን መብቶች እንዳሉት፣ ምን ግዴታዎች እንዳሉት እና የመንግስት ሰራተኛ የሚተዳደርበት ሙሉ የህግ ማዕቀፍ ያስቀመጠ አዋጅ ነው። የግል ሰራተኞችን በተመለከተም ራሱን የቻለ ሌላ አዋጅ አለ። አዋጅ ቁጥር 1156/2011 ይባላል። የአሰሪና ሰራተኛ አዋጅ ይባላል። በዚህ አዋጅ መሰረት ደግሞ ከመንግስት ሰራተኞች ውጪ ያሉ ሰራተኞች አጠቃላይ የአሰሪና የሰራተኛ ግንኙነቱ ምን መምሰል እንዳለበት የሚደነግጉ ዝርዝር ህጎች ወጥተዋል። በእነዚህ ህጎች ላይ አሰሪዎች ላይም የተቀመጠ ግዴታ፣ በአሰሪም በሰራተኞች ላይም የተቀመጠ ግዴታ መኖሩ እንደተጠበቀ ሆኖ ለሰራተኞችም ሰፋፊ ጥበቃ ተሰጥቷል። ያው የዚህ አይነት ህጎች መውጣት የሚያስፈልግበት ዋነኛው ምክንያት ያው በመርህ ደረጃ አሰሪና ሰራተኛ እኩል የመደራደር አቅም የለውም፣ ባርጌን የማድረግ አቅም የለውም እና ሰራተኞች ሁሌም ቢሆን ከህግ ጥበቃ ያስፈልጋቸዋል። ምክንያቱም አሰሪው የተሻለ የመደራደር አቅም አለው የሚል ግምት ስላለ ማለት ነው።
የመንግስት ሰራተኞች በህግ የተቀመጠላቸው መብት ከተነፈጉ የሰራተኞችን ጉዳይ ብቻ የሚመለከቱ የሲቪል ሰርቪስ ፍርድ ቤቶች ጉዳያቸውን ማቅረብ የሚችሉ ሲሆን የግል ሰራተኞች ደግሞ የሚዳኙት በመደበኛው ፍርድ ቤት ይሆናል። ነገር ግን ሁለቱም በሂደት ካልተፈታ እስከ ከፍተኛ ፍርድ ቤት ሊሄድ የሚችልበት አግባብ አለ ሲሉ አቶ ካፒታል ጨምረው ተናግረዋል።
ማንኛውም የመንግስት ሰራተኛ በሕግ የተሰጠኝ መብትና ጥቅም አልተጠበቀልኝም ብሎ ካመነ የሰራተኛ ጉዳዮችን ብቻ ለማየት በተለየ መልኩ የተቋቋመ የሲቪል ሰርቪስ ፍርድ ቤት የሚባል አለ። ልዩ የሆነ ፍርድ ቤት ነው። ያ ፍርድ ቤት ጉዳያቸውን ተቀብሎ ሊያይ እንደሚችል እና በዚሁ በሲቪል ሰርቪስ ፍርድ ቤት ላይ ደግሞ ቅር የተሰኘ ማንኛውም ሰራተኛ ካለ ለጠቅላይ ፍርድ ቤት ቅሬታውን ማቅረብ እንደሚችል በሕጉ ተቀምጧል። እንዲሁ still ደግሞ የሕግ ላይ መሰረት ያደረገ ቅሬታ ካለ ለፌዴራል ሰበር ሰሚ ችሎት ማቅረብ የሚቻልበት ሁኔታ ተዘርግቷል። ከዚህ ውጪ የግል ሰራተኞችን በተመለከተ በዋነኝነት የሚዳኙት በመደበኛ ፍርድ ቤት ነው።
ሰራተኞች በማህበር እንዳይደራጁ በተለያዩ ጊዜያት ጫናዎች እየደረሱባቸው ቢሆንም በአሰሪና ሰራተኛ አዋጅ ቁጥር 1156/2011 መሰረት ሰራተኞች ሊደረጉላቸው ከሚገቡ ነገሮች መካከል ቀዳሚው የመደራጀት መብት መከበር ነው ሲሉ የህግ ባለሙያው አቶ ጥጋቡ ደሳለኝ ይገልጻሉ።
በአሰሪና ሰራተኛ አዋጅ ቁጥር 1156/2011 መሰረት ሰራተኞች በመርህ ደረጃ ወይም ቅድሚያ ሊደረግላቸው ከሚገቡ ነገሮች አንዱ በማህበር መደራጀት፣ በሚሰሩበት ፋብሪካ፣ ድርጅት፣ company፣ ተቋሞች ማህበር እንዲደራጁ ህጉ ያስገድዳል። በማህበር መደራጀታቸው ጥቅሙ የሰራተኞች መብትና ጥቅም እንዲከበር ያደርጋል። ሰራተኞች መብትና ጥቅም ዙሪያ ከአሰሪው ወይም ከማኔጅመንቱ ወይም ከባለ ሀብቱ ጋር የስራ ድርድር ወይም ደግሞ የስራ ውል ለማድረግ ስምምነት ለማድረግ ይጠቅማቸዋል። በሰራተኞች በኩል የሚኖሩ ቅሬታዎችና በአሰሪዎች በኩል ደግሞ ከሰራተኞች የሚታዩ የአሰራር ክፍተቶች በውይይት፣ በድርድር፣ በውል ስምምነት እንዲታረሙ፣ ክፍተቶች እንዲሞሉ ይደረጋል። ስለዚህ ሰራተኛ ማህበር አስገዳጅ ነው። አሰሪዎችም ይህንኑ አክብረውና ፈቅደው ወደ ስራ ይገባል፣ ወደ ስራ መግባት ያስፈልጋል ነው። ይሄ የሰራተኛ ማህበር ካለ መሰረታዊ የሰራተኞች ችግር ይፈታል። ምክንያቱም መብትና ጥቅሞቻቸው ይከበራሉ፣ ሰብአዊ ክብራቸው ይጠበቅ፣ የስራ ደህንነት ላይ የሚያጋጥሙ ችግሮች በሂደት ይቀረፋሉ። አሁን ግን ማህበርም አንዳንዶቹ ማህበርም ቢኖራቸው ጠንካራ ማህበር አይደለም፣ አሰሪው በኩል የሚፈለግ ስላልሆነና ተገዳዳሪ ኃይል ነው። መብትን ጥቅሜንና ትርፌን ያሳጣኛል ብለው እንደ ስጋት ስለሚያዩ ብዙ አሰሪዎች የማህበራትን መቋቋም አይደግፉም። አብዛኛው ግን ሊባል በሚችል ሁኔታ ማህበር የላቸውም ነው።
ማህበሮች የማይኖሩ ከሆነ ሰራተኞች በስራ ገበታቸው ለሚደርስባቸው ችግሮች ተጠያቂነት እንዳይኖር ስለሚያደርግ የመደራጀት መብት አለመኖሩ መብትን ከመንፈግ ባሻገር ምርታማነት እንዳይጨምር ስለሚያደርግ ጉዳቱ የሁለቱም አካል መሆኑ ተገልጿል።
ይሄ ማህበር ከሌለ ደግሞ ሰራተኞች ይቀጠሩ እንጂ በስራ ሰዓታቸው በስራ ገበታቸው ላይ ይገኙ እንጂ መብትና ጥቅሞቻቸው አይከበሩም። የሙያ ደህንነታቸው አይጠበቅም። የአደጋ ተጋላጭነታቸው በከፍተኛ ደረጃ ሊባል በሚችል ሁኔታ ነው እና ይህንን ደግሞ የሙያ ደህንነት ወይም ደግሞ የአደጋ ተጋላጭነት ሁኔታ ካለ ደግሞ ሰራተኞች ምርታማ አይሆኑም። የማምረት ተግባር አልተፈጸመም ማለት ዞሮ ዞሮ ለሰራተኛውም የስራ ዋስትና ያሳጣል ወይም የስራ ላይ ቅነሳ ያስከትላል። ለባለሀብቱ ወይም ለአሰሪውም ደግሞ ትርፋማነትን ደግሞ አያመጣም። ስለዚህ ድርጅቶች በሂደት ወይ ተወዳዳሪ አይሆኑም ወይ ለኪሳራ ሊጋለጡ ይችላል ማለት ነው። ስለዚህ ሰራተኞች በዋናነት በስራ ቦታቸውና በስራ ገበታቸው ላይ ውጤታማ እንዲሆኑ፣ የማምረት ስራ ወይም አገልግሎት የመስጠት ስራቸው እንዲጠበቅ በመርህ ደረጃ መብትና ጥቅሞቻቸው ሊከበሩላቸው ይገባል። የአደጋ ተጋላጭነታቸው ሊቀንስ ይገባል። ሰራተኞችን በተለያዩ ደሞዝ ከመክፈል ባሻገር ማህበራዊ መስተጋብራቸው፣ በጤናቸው፣ በክህሎታቸው፣ በሙያ ደረጃቸው ማሳደግና ብቁ እንዲሆን ማስቻል ጥቅሙ ለሰራተኛው ብቻ ሳይሆን ለአሰሪው ጭምር ነው።
የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ፕሬዝዳንት አቶ ካሳሁን ፎሎ በበኩላቸው አሁን በኢትዮጵያ ባለው የኑሮ ውድነት ምክንያት ሰራተኞች በልተው ስለማደር ማሰብ የጀመሩበት ጊዜ ላይ በመሆናቸው የሰራተኞችን የኑሮ ሁኔታ ሊያስተካክል የሚችለው የዝቅተኛ ደሞዝ ወለል አተገባበር በአፋጣኝ ተግባራዊ ሊደረግ ይገባል ሲሉ የችግሩን ግዝፈት ጠቁመዋል።
ሰራተኛው ተቀጥሮ ስራ የሚሰራ ሰው ስለ በልቶ ማደር ማሰብ የለበትም። ቢያንስ ለመኖር የሚያስፈልጉ መሰረታዊ ነገሮችን ማሟላት አለበት። ባመረተውና ባተረፈው ልክ ኑሮ እየተሻሻለ የማይሄድ ሰራተኛ ለቀጣይ ስራ ዘመናት ምርታማ ሊሆን አይችልም። በሀገራችን የተከሰተው የኑሮ ውድነት ሁሉንም የህብረተሰብ ክፍል እየተፈታተነ የሚገኝ በመሆኑ ሰራተኞች አሁን እየተከፈላቸው ባለው የዝቅተኛ ደሞዝ ክፍያ እየደረሰባቸው ያለውን የኑሮ ጫና መቋቋም ያልቻሉ በመሆኑ መንግስት ለችግሩ ልዩ ትኩረት በመስጠት የሰራተኞችና የቤተሰቦቻቸው ኑሮ እንዲስተካከል የመፍትሄ እርምጃ እንዲወስድ እንጠይቃለን። ዝቅተኛ የደሞዝ ወለል የሚወስን የደሞዝ ቦርድ እንዲቋቋም በአሰሪና ሰራተኛ ጉዳይ አዋጅ የተደነገገ ቢሆንም የደሞዝ ቦርድ ማቋቋሚያ ደንብ በሚኒስቴሮች ምክር ቤት ባለመውጣቱ ወደ ተግባራዊ እንቅስቃሴ ያልተገባ ስለሆነ መንግስት ልዩ ትኩረት በመስጠት የማቋቋሚያ ደንቡን እንዲያወጣ እንጠይቃለን።
በመሆኑም ሰራተኞች በስራ ገበታቸው በመደራጀትም ሆነ ሌሎች ችግሮች ሲገጥሟቸው ከዝምታ ወጥተው መብታቸውን ሊጠይቁ ይገባል። ያንን ለማድረግ እኛም አስፈላጊውን ዝግጅት አድርገን በማንኛውም ጊዜ የሚነሱ ቅሬታዎችን ለማስተናገድና የሚመለከታቸውን አካላት ለመጠየቅ በራችን ክፍት ነው ሲሉ አቶ ካሳሁን ጨምረው ተናግረዋል።
ችግሮች ሲፈጠሩ እኛ ዝም አንልም። አሁን እነዚህ ነገሮች ስንነጋገር በመደራጀትም ላይ በመደራደር ላይም ችግር ሲፈጠርባቸው ሰራተኞች ወይም ማህበራት አንደኛ ለተደራጁት ፌዴሬሽን ያመለክታሉ። ፌዴሬሽኑ የሚችለውን ያህል ይረዳቸዋል። በውይይት እንዲፈታ ነው። ማንኛውም ችግር በኢሰማኮም በፌዴሬሽንም በማህበራትም በማህበራዊ ምክክሮች እንዲፈታ ነው ቅድሚያ የምንሰጠው። በማህበራዊ ምክክሮች ካልተፈታ ግን ወደ ህግ እንወስዳለን። ማንም ይሁን ማስረጃ እስካገኘን ድረስ ወደ ህግ ነው የምንወስደው ማለት ነው። ይሄም ደግሞ ለሰራተኛው ፌዴሬሽንም ነፃ ጠበቃ ያቆማል። ኢሰማኮም ነፃ ጠበቃ አቁሞ ከመጀመሪያ ደረጃ ፍርድ ቤት እስከ ሰበር ድረስ ይከራከርለታል ለሰራተኛው ማለት ነው። ሌላው በሀገር አቀፍ ደረጃ ህጎች፣ ደንቦች፣ መመሪያዎች ሰራተኛውን የሚመለከቱ ሲወጡ በዛ ላይ ተሳትፎ የሰራተኛው መብት የሚጠበቅበትን ሁኔታ ኢሰማኮ ይሰራል ማለት ነው።
እንደ ኢትዮጵያ አይነት የተፈጥሮም ሆነ ሰው ሰራሽ ችግሮች የዜጎቻቸውን ኑሮ ማጥ ውስጥ ያስገባባቸው ሱዳን፣ ናሚቢያና መሰል ሀገራት የዜጎቻቸውን ዝቅተኛ የደሞዝ ወለል ማስተካከያ ወደ ማድረግ አፋጣኝ መፍትሄ ሲገቡ ተስተውሏል። ታዲያ ኢትዮጵያስ ስለምን ከነዚህ ሀገራት መማር አቃታት የሚለው በቀጣይ የሚጠየቅ ጉዳይ ነው።
የተወደዳችሁ አድማጮቻችን፣ እያደመጣችሁት የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። ሀሳብ አስተያየቶቻችሁን በ0115543316 እና 0115543319 ላይ ልታደርሱን ትችላላችሁ። 6804ን ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። እኔ ሀያት ከማል መረጃዎችን ወደ እናንተ እያደረስኩ ነው። በቴክኒኩ ስንታየሁ ለማ አብራችሁን አሁንም ቆይታችሁን ከኛ ጋር አድርጉ።
ቀደም ሲል በዓለም አቀፍ የምጣኔ ሀብት ማዕቀፍ ውስጥ ያልገቡ ሀገራት አሁን ችግር ውስጥ እየገቡ ነው። ይሁንና ለዚህም ችግር መፍትሄው አሁንም ወደ ማዕቀፉ መግባት መሆኑ ተነግሯል። የዛሬው የአዋሽ ዜና ትንታኔ ውስን ሀገራትንና አንድ ዓለም አቀፍ ማዕቀፍን የተመለከተ ነው። ዘመድኩን ብሩ እንደሚከተለው ያቀርበዋል።
የመጀመሪያው የአፍሪካ ሞስኮ ግንኙነት በርካቶች ለአፍሪካ ያላቸው አተያይ እንዲቀየር ያደረገ ነው በማለት ብዙዎች ግንኙነቱን ማርሽ ቀያሪ በማለት ይጠሩታል። ሞስኮ ከአፍሪካውያን ጋር ባደረገችው ስብሰባ የንግድ፣ የጸጥታ፣ የቴክኖሎጂና የሌሎችንም ጉዳዮች በማንሳት የውይይት ርዕስ ከማድረግ ባለፈ ከውስን ሀገራት ጋር ወደ ስምምነት ገብታለች። አፍሪካ በብዙ ዘርፍ የሚሰራባትና አዋጭ አህጉር ናት የምትለው ሞስኮ ምጣኔ ሀብቷን በአማራጭነት ሳይሆን በቀዳሚነት የምትሰለፍ መሆኗን በምስክርነት ትቀመጣለች። የደህንነትና ወታደራዊ ትስስሩም ደምቆ መሄዱ አውሮፓውያን ወደ እቅድ፣ ቻይናን ደግሞ ወደ ተግባር አስገብቷቸዋል። ሩሲያ ለመጀመሪያ ጊዜ ያስተናገደችው የፓን አፍሪካ ጉባኤ ከ40 በላይ ከሆኑ የአፍሪካ መሪዎች ጋር በተናጠል ተወያይታለች። ኢትዮጵያ፣ ግብጽ፣ ናሚቢያና ከመሰል ሀገራት ጋር ባደረገችው ውይይትም ከ20 በላይ ወደ ተግባር የሚገባባቸውን ስምምነቶች ተፈራርማለች። ከዚህ መካከል ከኢትዮጵያ ጋር ያለው ስምምነት በፍጥነት ወደ ተግባር በመግባት ፍሬ ማሳየት ጀምሯል። ኢትዮጵያና ሩሲያ በወቅቱ የደረሱበት ስምምነት እንደሚያሳየው የስምምነት ማዕቀፉ የኒውክሌር ቴክኖሎጂን እስከ መጋራት የሚዘልቅ ነው። ሩሲያም በኢትዮጵያና በአንዳንድ የጎረቤት ሀገራት ምናልባትም በሱዳንና በኤርትራ ምድር አስተማማኝ የጦር ቀጠና እንዲኖራት የመፈለግ አዝማሚያዎች አሉ። ይህ የሩሲያ አካሄድ ግን ለምዕራባውያኑ አስፈሪና በቀጠናው ሀገራት ላይ ጫና የሚያሳድር ነው። የሩሲያ በአፍሪካ ውስጥ መንሰራፋት የገበያ ድርሻዬን ያጣብብኛል ብላ ያሰበችው ቻይና ቀደም ሲል ከአፍሪካ ጋር በጋራ የምታከናውናቸው የነበሩ ውስን አሰራሮችን ወደ ዘርፈ ብዙ ተጠቃሚነት ቀይረዋለች። በዚህም ቻይና Belt በሚል ብቻ ከባለ ውሃማ አካላት ጋር ለማድረግ ያሰበችውን ትስስር ወደብ አልባ ሀገራትንም በመቀላቀል ወደ Belt and Road Initiative ቀይረዋለች። ጉዳዩ ቀድሞ ሲታሰብ አፍሪካን ማዕከል አድርጎ የነበረ ቢሆንም ለአፍሪካ የዘነበው ለመካከለኛው ኤሽያ ድሃ ሀገራትም አካፍቷል። ቻይና እንደ አውሮፓውያን አቆጣጠር በ2013 70 ሀገራትን በመሰረተ ልማት የሚያስተሳስረውን Belt and Road Initiative ይፋ ስታደርግ አብዛኞቹ የአፍሪካ ሀገራት ተካተው ነበር። ይህ በአብዛኛው የመንገድ፣ የባቡርና የውሃ ትራንስፖርትን የሚያካትተው ፕሮጀክት ይፋ መደረግ ደካማ የመሰረተ ልማት ያላት አፍሪካን በእጅጉ ሊጠቅም እንደሚችል ተነግሮለት ነበር። ሆኖም እቅዱ በወቅቱ ወደ ተግባር እንዳይገባ ምዕራባውያንና የእነሱ ደጋፊ የሆኑ የአፍሪካ ፖለቲከኞች እቅዱ በአፍሪካ ላይ የዕዳ ጫና የሚያመጣ ነው በማለት ለማክሸፍ ሲጣጣሩ ተስተውለዋል። ነገር ግን ደፋር የአፍሪካ መሪዎች በወሰኑት ውሳኔ initiative ወደ ስራ ገብቷል። ተጠቃሚነታቸውም በአጭር ጊዜ ጀምሯል። Belt and Road Initiative ከጅምሩ በ70 ሀገራት የተነሳ ሲሆን የተጋነነ እቅድ ነው ተብሎ ተጠቅሶ ነበር። Initiative ግን እንደ አውሮፓውያን አቆጣጠር በ2022 በመሰረተ ልማት የሚያስተሳስራቸውን ሀገራት ቁጥር ወደ 146 የማሳደግ ትልቅ ራዕይን ይዞ ነበር። ጉዳዩ በቻይና ምናልባትም በስርዓት ለውጥ እንዳያስቆመው በማሰብም በቻይና ህገ መንግስት ውስጥ የህግ አካል ሆኖ እንዲቀጥል እንደ አውሮፓውያን አቆጣጠር በ2017 በፕሬዝዳንት ሺ ጂንፒንግ ውሳኔ ተደርጎበታል። የዚህ ፕሮጀክት እውን መሆን በዓለም ላይ እየናረ የመጣውን የዕቃ ዋጋ ለማስተካከል አይነተኛ ሚና እንደሚጫወት ታምኗል። ቻይና በየጊዜው የእቅዱ አካል የምታደርጋቸው ሀገራት ቢጨምሩም እንኳን እንደ አውሮፓውያን አቆጣጠር በ2049 ለማጠናቀቅ አቅዳ እየሰራች ነው። መካከለኛው እስያ፣ ደቡብ ምስራቅ እስያ፣ ደቡብ እስያ፣ መካከለኛው ምስራቅና አፍሪካ ይህ የቻይናው ፕሮጀክት የሚያጠቃልላቸው ሀገራት ናቸው። በእነዚህ ሀገራት ውስጥ ወደቦች፣ የአየር መንገዶች ማረፊያዎች፣ ሰማይ ጠቀስ ህንፃዎች፣ የባቡርና አስፋልት መንገዶች፣ ድልድዮች፣ ግድቦችና ሌሎችም መሰረተ ልማቶች በስፋት ይከናወናሉ። እነዚህ ሁሉ ስራዎች እንደ አውሮፓውያን አቆጣጠር በ2049 ከሚከበረው የቻይና ህዝብ ሪፐብሊክ 100ኛ ዓመት መታሰቢያ በዓል ጋር በጋራ አብሮ ይደምቃል የሚል ውጥን ተቀምጦለታል። ይህ የ Belt and Road Initiative ጠቀሜታን ላለመቀበል ያንገራገሩ ሀገራት በርካታ ነበሩ። ከዚህ ውስጥ አፍሪካዊቷ ዚምባብዌ አንዷ ነበረች። የምዕራባውያኑን ሰበካ የተቀበለችው ሀገሪቱ ከቅኝ ግዛት ዘመን በኋላ ብዙም ያላደገ መሰረተ ልማት ታቅፋ ለረጅም ዓመታት ተቀምጣለች። የሰባኪዎቿን እጅ እየጠበቀች ብትቆይም ያመነቻቸው ግን ከድተዋት ከሁለት ያጣ አድርገዋታል። አሁን በዛች ሀገር የተፈጠረውን የትራንስፖርት ቀውስ ተከትሎ ሲያደፋፍሯት የሰነበቱት ሁሉ እየተሳለቁባት ነው። በዚምባብዌ የትራንስፖርት ቀውስ ለመፈጠሩ በርከት ያሉ ምክንያቶች ይነሳሉ። ዛፕኩ ተብሎ የሚጠራው የትራንስፖርት ድርጅት ሰራተኞች አመጽ፣ የኮቪድ-19 ተጽዕኖ፣ የዛኑ ፒኤፍ መንግስት አስተዳደር ችግር እና ሌሎችም ይጠቀሳሉ። የሀገሪቱ የትራንስፖርት ችግር የዓለም አቀፉ የሰብአዊ መብቶች ተሟጋች ድርጅት የሆነው አምኒስቲ ኢንተርናሽናል ለመኮነን እንዲችል የሚያበቃው ደረጃ ላይ ደርሷል። አስተያየት ሰጪዎች ደግሞ የችግሮቹ መፈጠር ላይ አስተዋጽኦ ካደረጉት ጉዳዮች አንዱ ዚምባብዌ የቻይናውን Belt and Road Initiative በወቅቱ አለመቀበሏ መሆኑን ይገልጻሉ። ሐራሬ ወደዚህ ማዕቀፍ በቶሎ አለመግባቷ በሀገሪቱ ያለው የመሰረተ ልማት ዝርጋታ በእጅጉ ወደ ኋላ የቀረ እንዲሆን አድርጎታል ይላሉ። ባለው መሰረተ ልማት ደካማነት ምክንያት የትራንስፖርት አገልግሎት ሰጪ ተቋማት ረዣዥም እንቅስቃሴዎችን ማድረግ አይፈልጉም። የዛፕኮ ሰራተኞች አመጽ መቀስቀስም አንዱ ምክንያት ይኸው የመሰረተ ልማት ችግር መሆኑ ይነሳል። በሌላ በኩል ለዚምባብዌ የትራንስፖርት ቀውስ መከሰት ምክንያቱ የዘርፉን አገልግሎት የሚሰጠው መንግስታዊ ተቋም ብቻ መሆኑ ነው። ይህ ደግሞ የዋጋ ትመናና የስምሪት ስርዓቱን አበላሽቶታል ይላሉ አስተያየት ሰጪዎች። በዚህም ምክንያት የሀገሪቱ የትራንስፖርት ተጠቃሚዎች ላይ ከፍተኛ እንግልት በመድረሱ ይስተካከል የሚለው ጥያቄ ወደ አመጽ ተሸጋግሯል። የዚምባብዌ መንግስት የትራንስፖርት ዘርፉን ለግል ባለሀብቶች ክፍት እንዲያደርገው በዓለም አቀፍ ተቋማትና በተለያዩ መንግስታት ጥሪ እየቀረበለት ነው። መንግስት የቁጥጥር ስርዓቱን በማዘመን ዘርፉ በግል ባለሀብቶች በኩልም ድጋፍ እንዲደረግለት በተደጋጋሚ እየተጠየቀ ነው። በዚምባብዌ ከዚህ ቀደም በርከት ያሉ የትራንስፖርት ሰጪ ተቋማት በግል ባለሀብቶች በኩል ይሰጥ ነበር። የዛሬ 2 ዓመት ገደማ የኮቪድ-19 ወረርሽኝ መከሰትን ተከትሎ ከስራ ታግደው እስካሁን መመለስ አልቻሉም። በተጠቃሚዎችና የመንግስት የትራንስፖርት ዘርፍ በሚያንቀሳቅሱ ሰራተኞች ጥያቄ የተወጠረው መንግስትም የትኛውን ጥያቄ ቀድሞ መመለስ እንዳለበት ተቸግሯል። ሰራተኞቹ ደሞዛቸውን በአሜሪካን ዶላር ይከፈለን ብለው በአንድ ጫፍ የወጠሩት ሲሆን ተጠቃሚዎች በሌላ ጫፍ እንግልታችን መፍትሄ ይሰጠው ሲሉ አንቀው ይዘዋል። ለዚህ መፍትሄው Belt and Road Initiative ነበር የሚሉት ታዛቢዎች ማዕቀፉ በሚሰጠው አገልግሎትና እገዛ የዚምባብዌ ችግር ይቃለል ነበር ሲሉ ሀገሪቱ ወደዚህ ማዕቀፍ ለመግባት ያሳየችውን ዳተኝነት ይወቅሳሉ። Initiative መሰረተ ልማት ከማሳደጉ በተጨማሪ በልማቱና አገልግሎቱ ዘንድ የሚያጋጥሙ የማስተዳደር የአቅም ውስንነቶችን የሚቀርፍ እገዛ የሚያደርግ በመሆኑ ይህንን ጥቅም ታገኝ ነበር ሲሉ አስተያየት ሰጪዎቹ ጨምረው ይናገራሉ። በዚምባብዌ የተሳፋሪዎችን መብት ለማስከበር ብቻ የተቋቋመ ድርጅት አለ። ድርጅቱ ባለፈው ሳምንት አጋማሽ ባወጣው ሪፖርት የአገራችን የትራንስፖርት ዘርፍ ተጠቃሚዎችን መብት ለማስከበር ከሚመለከተው ሚኒስቴር መስሪያ ቤት ጋር ተነጋግሬያለሁ ብሏል። በዛ የማይፈታ ከሆነ ለአገልግሎት ሰጪው ለዙብኮ ኩባንያ የመጨረሻውን አማራጭ አቅርበንለታል ሲል ድርጅቱ ተናግሯል። የዚምባብዌ የሰብአዊ መብቶች ተሟጋች ድርጅቶች በትራንስፖርት ምክንያት የሚታየው አለመረጋጋት አሳስቦኛል ብሏል። ግለሰቦች በዘርፉ አመኔታ ካጡ ተሽከርካሪዎችን ለፖሊስ በመስጠት ዜጎችን በቀጣይ ከሚመጣ ቀውስ መታደግ ይገባል ሲል አማራጭ አቅርበዋል። የሰብአዊ መብት ተሟጋች ድርጅቶቹ የዚምባብዌ የአጭር ጊዜ መፍትሄ ተብሎ የተቀመጠው በትራንስፖርት ዘርፉ ያሉትን የግል ሴክተር ተሳታፊዎችን ወደ ስራቸው መመለስ ሲሆን በ Belt and Road Initiative ውስጥ ንቁ ተሳትፎ ማድረግ ደግሞ የሀገሪቱ የረጅም ጊዜ እቅዷ መሆን ይገባዋል ሲሉ ሀገራዊና ዓለም አቀፍ ድርጅቶች እየጠየቁ ነው። ኒውስዴይ፣ ዊኪፒዲያ፣ አፍሪካ ኒውስ እና Belt and Road Initiative ድረገጽ የዜናው ምንጮች ናቸው።
የተወደዳችሁ አድማጮቻችን፣ ዕለተ ሰኞ ግንቦት 1 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ሀሳብ አስተያየት፣ ጥቆማዎቻችሁን በ0115543316 እና መጨረሻውን 19 ያደረጋችሁ ልታደርሱን ትችላላችሁ። 6804ን ለአጭር የድምጽና የ SMS መልእክቶች መጠቀም ትችላላችሁ። ከራዲዮ ስርጭታችን በተጨማሪ ደግሞ በዩቲዩብ እና በፌስቡክ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7 ላይ ልታደምጡንና ልትከታተሉን ትችላላችሁ። እኔ ሀያት ከማል መረጃዎቹን ወደ እናንተ እያደረስኩ በቴክኒኩ ስንታየው ለማ አብረናችሁ ቆይታ አድርገናል። መልካም ቀን።